በሲዳማ ብሔራዊ ክልላዊ መንግስት የሐዋሳ ከተማ አስተዳደር በተለያዩ የስራ ዘርፎች የተሰማሩ ከ13,000 በላይ ግብር ከፋይ ነጋዴዎች አሉት። እንደየገቢ አቅማቸው በሶስት ደረጃዎች የተለዩም።
መልሶ ለእኛው ነው፣ ለልማት ስለሆነ ግብር መክፈል ግዴታችን ነው። ግዴታችንን አውቀን መወጣት መቻል አለብን። በዚህኛው አመት ግብር ቢያንስ ከ100,000 ብር በላይ ነው የከፈልነው። ባት ቢያንስ በአመት ከ1 ቢሊዮን ከዛ በላይ ሰብስበን ለመንግስት ገቢ እናደርጋለን።
በታማኝነት ግብርን በምንከፍልበት ጊዜ፣ መንግስት ያን ተቀብሎ በታማኝነት ስራ ላይ በሚያውልበት ጊዜ ተጠቃሚው ራሱ ህብረተሰቡ።
ብዙ ጊዜ ያው ብዙ system ውስጥ አልገባንም። አሁን ላይ ነው ብዙ system ውስጥ የገባ ነው። ያው አንዳንዴ አየር በአየር ላይ ስራን ቆይተናል። ድሮ ከአንድ ወደ ሌላ ሀገር ግብር የሚከፈልበት ነገር አይደለም። ከሌላ በሌላ መኪና ነው ሌላ ሀገር የሚሸጥበት ያ ነው። እና አሁን ላይ ያው system ኡ ራሱ ስላስገባን አሁን ላይ ክፍያ ጀምረናል። ያለፈው አመት ላይ ወደ 200 ሺህ ምናምን ክፍያ ለሀገሪቷ ትልቅ value አለው።
የከተማ አስተዳደሩ በዚህ በጀት ዓመት ልማትን ጨምሮ ለመተዳደሪያው ከከተማው ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት 1.8 ቢሊዮን ብር ይጠብቅ ነበር።
ወደ 1.8 ቢሊዮን ነው ከኛ የሚጠበቀው እንድንሰበስብ ከተማ አስተዳደሩ የሚጠብቀው ማለት ነው። አመት እቅዳችን ወደ 2 ቢሊዮን የተጠጋ የገቢ እቅድ ይዘን ነው ወደ ስራ የገባ ነው። በአጠቃላይ ወደ 87% ከ10ሩ ወር እቅዳችን አንጻር ሲገመገም በዛ ደረጃ ላይ ነው የሚገኘው። አምና በተመሳሳይ ወቅት ከሰበሰብነው ወደ 325 ሚሊዮን ብልጫ ያለው ገቢ የሰበሰብንበትና ምንም እንኳን የሰበሰብነው ገቢ አጠቃላይ ለከተማው ልማት ተመጣጣኝ ነው ብለን መናገር ባንችልም፣ ከክልልም ሳንበደር ነው ላለፉት 10 ወራት ልማቱንም የስራ ማስኬጃውን ደሞዙንም እቺ ከተማ ችላ መክፈል የቻለችው ማለት ነው።
የሽያጭ ደረሰኝ ሌላኛው የገቢ አካል ነው። የሸማቹ ማህበረሰብ ደረሰኝ ጠይቆ የመቀበል ልምዱ ምን ይመስላል?
አሁን ትንንሽ እቃዎችን ስገዛ ላልጠይቅ እችላለሁ፣ ግን እንደዚህ ሱፐር ማርኬት ውስጥና ትልልቅ ሱቆች ውስጥ ግን ስገባ ሁል ጊዜም ደረሰኝ ጠይቃለሁ። እነሱም ደግሞ ይሰጣሉ። ምክንያቱም ትክክለኛውን ዋጋ አንደኛ ደረሰኙ ላይ ነው ተጽፎ ማገኘው። ጨምረው እየሸጡ ነው ብዬ አጭበርብረውኝም ነው ብዬ ላስብ ስለምችል ላልገዛ እችላለሁ።
ቀለም እየገዛው ነው ያለው። ስንገዛ ህንፃ መሳሪያዎቹም ይቆርጠው ይሰጡናል። ምናልባት ቢዘናጉ እንኳን እኛም ጠይቀን እንቀበላለን። ይሄ ለእነሱም ግዴታ ነው፣ ለእኛ ደግሞ መብታችን ነው።
ነጋዴዎችስ?
የትኛውም ሽያጫችን ደረሰኝ ሳንቆርጥ አንሸጥም። አንዳንዴ ዋጋ እንዲቀነስላቸው ሲፈልጉ ደረሰኝ አንፈልግም please ብለው የሚጠይቁ ሰዎች ያጋጥሙሻል አልፎ አልፎ። ተገቢ እንዳልሆነ ነው የማስበው።
ደረሰኝ ሳትወስዱ እንዳትወጡ በማለት ራሳችን ነው ቆርጠን በግድ የምንሰጣቸውና ማይቀበሉ አሉ። አንዱ አንዱ ያልገባቸው ጊዜ ላለመቃጠል ወይም ጊዜ አንጠብቅም ብሎ የሚሄዱ አሉ። እነሱ ቢሄዱም እኛ የተቆረጠውን ቀደን ይኸውልሽ አሁን የእነሱ ጥሎ የሄዱት ናቸው።
ትልልቅ እቃዎችን ስንገዛ አዲስ አበባ ነው የምንገዛው። አይሰጡንም፣ በፍጹም አይሰጥም።
እዛ የሚመጣ ደረሰኝ ብዙውን ጊዜ under የሚባል ነገር አለ። ማለት ከገዛሽበት በጣም ቀንሰው ይቆርጡልሻል። ያ ደግሞ እዚህ ሲመጣ በጣም ችግር ይፈጥርብናል ለኛ።
አንዳንድ በደረሰኝ የማንገዛቸው አሉ። እዚህ ደግሞ በደረሰኝ እንሰጣለን። ያለኛ ተጽዕኖ አለው፣ ጉዳት አለው። ግን ምን ማድረግ አይቻልም። በደረሰኝ አልገዛንም ብለን በደረሰኝ አንሸጥም ማለት አንችልም። ያ አለመግዛት የኛ ፋንታ ነው፣ ወንጀል ነው።
ይህንን ችግር ለመቅረፍ ከሚመለከታቸው አካላት ጋር በጋራ የተጀመሩ ስራዎች ስለመኖራቸው ኃላፊው ይገልጻሉ።
ለአዲስ አበባ ከተማ አስተዳደር ገቢዎች ቢሮ እና እንደዚሁ ከፌዴራልም ጋር እነዚህ ጉዳዮች issue ሆነው እንዲቀርቡ አድርገናል። ከዛ ተነሳ እዛም ከምንጩም ጀምሮ ያለው ጠንካራ የክትትል ስርዓቱ ጠንክሯል ብዬ ወስዳለሁ። ስለዚህ ከምንጩ ያለው መሻሻሉ አለ። ሙሉ በሙሉ ተቋርጧል ወይም ተሻሽሏል ብለን እንኳን መናገር ባንችልም almost ካለፉት ጊዜ ይልቅ የደረሰኝ አሰጣጡ ስርዓቱ የተሻለ እንደሆነ ግብር ከፋዮቻችንም ይናገራሉ።
ህገ ወጥ የሆነው የመንገድ ዳር ግብይትም ሌላኛው የነጋዴው ተግዳሮት ነው።
ቦታ ላይ ለምሳሌ ይሄ እቃ 500 ብር የሚሸጥ ከሆነ ውጪ አንጥፎ የሚሸጡት 300 ይሸጣሉ። ደረሰኝ የላቸውም። እኔ ከቫት ጋር ነው የምሸጠው። ያ ደግሞ ወደ እኛ ገበያ እንዳይመጣ ተጽዕኖ ያደርጋል። ሆኖም ግን የኛ ተጽዕኖ ማለት ብቻ ማየት ያለብንም እና እነርሱም ከሚቸገሩ እነርሱም ለእነሱ የተሻለ ቦታ ተፈልጎላቸው በማህበር ተደራጅተው እንዲሰሩ ማድረግ መቻል አለበት።